ኢየሱስ ክርስቶስ የተሰቀለበት መስቀል ታምራትን በማድረጉ የታወኩት አይሁዶች መስቀልን ከሰዎች እይታ ለመሰወር ጉድጓድ ቆፍረው ቀበሩት። መስቀሉ የተቀበረበትን ቦታ ለ300 ዓመታት የቆሻሻ መጣያና ማከማቻም አደረጉት። ምንም እንኳን አይሁዶች ለጊዜው መስቀሉን ከዓይን መሰወር ቢችሉም ከክርስቲያኖች ልቦና ግን ሊያወጡት አልቻሉም። የመስቀሉ ብርሃን በልቦናቸው የሚያበራ ክርስቲያኖች እየበዙ መጡ። መስቀሉንም መፈለግ ጀመሩ። ንግስት እሌኒ በእግዚአብሔር መልአክ እርዳታ ደመራ አስደምራ ጸሎት ተያዘ። የዕጣኑ ጢስ ወደ ሰማይ በመውጣት በቀጥታ ተመልሶ መስቀሉ ባለበት ተራራ ላይ በማረፍና በመስገድ መስቀሉ ያለበትን ትክክለኛ ስፍራ አመላከታት። ይህ የክርስትና እምነቱ ተከታዮች አስተምሮት ነው።
መስቀሉ ብዙ ገቢረ ተአምር ሲያደርግ ይህ ገቢረ ተአምር እንዳያደርግ አይሁዶች ምን አደረጉት? ቀበሩት። ቀብረውትም ዝም አላሉም። ቆሻሻ ሲደፉበት ኑረዋል። ያ ቆሻሻ ተራራ ያክል ኑረዋል። የቆየውም ለ300 ዘመን ያክል በቆሻሻው ተሸፍኖ ወይም ደግሞ ተቀብሮ ኑሯል። መስቀሉ ደመራዋን አስደምራ እጣን አጭሳ እጣኑ ወደ ሰማይ ደርሶ ወደ ምድር መጥቶ ሰግዷል። መስቀል ያለበትን ከዛ እሷ አስቆፍራ አወጥተዋለች። የተቆፈረውም ቁፋሮ የተጀመሩት መስከረም 17 ነው። ቁፋሮ የተጀመረው ቁፋሮ ተጀምሮ መስከረም 14 ተጀመረ። መስከረም መጋቢት 10 ቀን መስቀሉ ወጣ።
መስቀል የሰላም የፍቅርና የድህነት ምልክት በመሆኑ በዓሉ ሲከበር አንድነት የሚጠናከርበትና የገጠሙ ችግሮችን በትብብር ማለፍ እንደሚገባ የሚያሳይ መሆኑን ከጣቢያችን ጋር ቆይታ ያደረጉት የሃይማኖት አባት ይናገራሉ።
መስቀል መቼም የስጋችንም የነፍሳችን ድነት ነው። የስጋችን ጠላታችን ዲያብሎስ በስጋ የሚቆራኘውን እሱን እናስወግድበታለን። ከነፍሳችንም ደግሞ በመስቀሉ እንድናለን። ድናልም ነው የሚለው ቅዱስ ያሬድ። በመስቀሉ እንድናለን ድነናልም ነው የሚለው ያለ ይሄ ቅዱስ ያሬድ የተናገረው። ስለዚህ አሁን ምእመኑ የሚጠበቅበት ያለውን ነገር እስከ ዛሬ ሲያደርገው እንደነበረው በህብረት በጸሎትም በህብረት አንድ ሆኖ ለሀገራችንም ለወገናችንም ለሕዝበ ክርስቲያኑ ለዓለም ሁሉ ሲጸልይ እንደነበረው አሁንም መጸለይ አለ።
ቤተክርስቲያን ለመስቀል የምትሰልቀው ፍቅርን፣ ሰላምን፣ አንድነትን። መላእክትና ሰዎች ተራርቀው ነበር፣ በመስቀል አንድ ሆነዋል። መላእክትና ሰዎች ተጣልተው ነበር፣ በመስቀል ሰላም ሆነዋል፣ ፍቅር ሆነዋል። እግዚአብሔርና ሰው ተጣልቶ ነበር፣ በኢየሱስ ክርስቶስ አዳኝነት መመሰቀል፣ ደም መፍሰስ ኃጢአታችን በደላችን ተደምስሶልን ታጥበን ሰላም አግኝተናል። የሰላም ሰዎች ሆናል። ስለዚህ ቤተክርስቲያን ሁል ጊዜም ከጉልላቷ ጀምሮ ከዛ ጀምሮ ስትሰቅል ከመግቢያዋ ጀምሮ ስታሳይ መስቀልን ታሳያለች። መስቀል ነው ምልክቷ፣ አርማዋ መስቀል ነው። ይህ ማለት ሰላም ነው፣ የሰላም ቤት ነው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአደባባይ የሚከበረው መስቀል ሃይማኖታዊ አስተምህሮቱን በጠበቀ መልኩ የሚካሄዱት ሃይማኖታዊ ክዋኔዎች የበርካታ ቱሪስቶችን ቀልብ የሚይዙ ናቸው። በዓሉ እንደ ሀገር የሚያስገኘው ጠቀሜታ ከፍተኛ በመሆኑ በዓሉን ጠብቆ ማቆየት እንደሚያስፈልግም ተገልጿል።